ሄኒን የምገልጽበት ቃል ያው አፈቅሯለሁ፣ ቃሉንም መጠቀም ፈልጋለሁ። ከዛ ውጪ
ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩ እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣነው ስለ ሜላት ነብዩ ነው። ሜላት ነብዩ እንግዲህ በትናንትናው ዕለት ሄኖክ ድንቁ ከአዲሷ ፍቅረኛው ከማሂ ጋር ቀለበት አድርጓል እና ያንን በተመለከተ አሳዛኝ መረጃ ደርሶኛል ከታማኝ ምንጫችን። ተመልካቾቻችን፣ ሜላት ነብዩ social media ላይ post ተደርጎ ባየችበት በሰማችበት ሰዓት ቅጽበታዊ የደረሰባት ነገር አለ። ምንድን ነው የሚለውን ወደ መጨረሻ ላይ እነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩስ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። ተመልካቾቻችን፣ እንግዲህ ሄኖክ ድንቁ ከ2 ዓመት በፊት ከሜላት ጋር ጓደኛ ነበሩ፣ እጮኛሞች ነበሩ። Propose ም አድርጓት ነበር ተመልካቾቻችን እንደተመለከታችሁት። ተመልካቾቻችን፣ እንግዲህ ሄኖክ ድንቁና ሜላት ነብዩ ለብዙ ጊዜ social media ላይ መነጋገሪያ ሆነው ነበረ። በተለይ ሄኖክ ድንቁ ከሜላት በፊት የነበረችው ጓደኛው እቃ ግዥልኝ፣ ጫማ ምረጭ፣ እንደዚህ ግዥልኝ እያለ እያዘዛት እንዳለ voice record አድርጋ ሚዲያ ላይ post አድርጋበት ነበረ። ያንንም የተለያዩ ነገሮችም በሜላትና በሄኖክ ድንቁ መካከል እንደዚህ ያለ ነገርም እየሰማች ሜላት ነገሩን ችላ ብላ ማለፍ ፈልጋ ነበር። ምክንያቱም እንደምትወደው እራሷ ታውቀዋለች። በጣም ተወደው ነበረ። ነገር ግን ተመልካቾቻችን፣ ያም የበፊቱ ታሪኩም ያ የበፊት ታሪክ ነው፣ እኔን አይመለከተኝም ብላ ችላ ብላ እንኳን ማለፍ እንዳትችል አደረጋት። በለዋለች cheat እያደረገ ሌላ ሰው ጋር እንደሚሄድ ስታውቅ እንለያይ ተባብለው ተለያይተዋል። ነገር ግን ፍቅሩ ከውስጡ አልወጣላትም ነበር። እውነት ነው ለነገሩ እኔ ቆንጆ ነኝ፣ ማንኛውንም ሴት ማማለል እችላለሁ ብሏል። ምን እንዳስነካት አላውቅም። እንግዲህ ሜላት ነብዩ እስካሁን ድረስ ፍቅሯ አልወጣላትም እና ይመለሳል አንድ ቀን ብላ ታስባለች። እሱ ግን ይባስ ብሎ ከሌላ ሴት ጋር ወዲያው ግንኙነት ጀመረ ከሚሊዮነሯ እና ተዋናይ ማሂ ጋር። ነገር ግን እንደዚህም ቢሆን ይመለሳል አንድ ቀን፣ በቃ ጸጽቶት ወይም በቃ ያሳለፍናቸው ጥሩ ነገሮች እነዛን አስቦ ይመለሳል ብላ በጉጉት ተጠብቀው ነበረ። ነገር ግን በትናንትናው ዕለት ተመልካቾቻችን የነበረውን ቪዲዮ ኢንስታግራም ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ብቻ በሁሉም ቦታ ተሰራጭቶ ስታየው ንዴቷንም ማለት ተስፋ የመቁረጥ ስሜት ይሁን አላውቅም፣ ራሷን ስታ ወድቃ ሆስፒታል ገብታ ነበረ። ነገር ግን በዛሬው ዕለት ከታማኝ ምንጭ ከጓደኞቿ እና ከቤተሰብ የሰማሁት መረጃ ዛሬ ደህና ነች፣ ተሽሏታል፣ ቤት ተመልሳለች። ነገር ግን በእለቱ በሰማችው expect አላደረገችም ነበረ። ማለት እዚህ ድረስ ቀለበት እስከማድረግ እንደዚህ ያለ ቁም ነገር ላይ ይቆያሉ ብላ አላሰበችም ነበረ። ምክንያቱም በጣም ተጨንቆ ተጠቦ ለሷ በጣም እንደሚወዳት ለማሳየት ያክል propose አድርጓት ነበረና መቼም ቢሆን ይተወኛል ማለት ከኔ ርቆ ይሄዳል ብላ አስባ አታውቅም ነበር እና ምንም ጓደኛ ቢይዝ ተመልሶ ይመጣል ብላ ተስፋ አድርጋ እየጠበቀችው ነበር ተመልካቾቻችን። ነገር ግን እንደዚህ ያለ ነገር ባየች ሰዓት expect ያደረገችው ነገር ስላልሆነ ራሷን ስታ ወድቃ ነበር ብለዋል። ነገር ተመልካቾቻችን፣ ሄኖክ ድንቁን አውቀዋለሁ ይመለሳል፣ ለተወሰነ ጊዜ እኔን ለማናደድ ለማበሳጨት ነው፣ social media ም ላይ ያው መነጋገሪያ ስለሆኑ ለማበሳጨት ነው ሄዶ ከሌላ ሰው ጋር ግንኙነት የጀመረው እንጂ አይፈልጋትም። ከኔ በላይ ሊወዳት አይችልም። እኔን በጣም ይወደኛል፣ እኔም እወደዋለሁ። ያው ነገሮች አለመጣጣምና ያየሁበትን ችግር ላለማለፍ ብዬ ተጣልተናል። ቢሆንም ይመለሳል አንድ ቀን ብላ ተስፋ አድርጋ እየጠበቀችው ነበር። ግን እሱ ደግሞ አምርሯል። የሚመለስም አይመስልም። እንኳን ሊመለስ በቅርቡ ለመሞሸር ራሱ እያሰቡ እየተዘጋጁ ነው ለሰርጉ ተመልካቾቻችን። ነገር ግን ሜላት ነብዩ እኔ በጣም ነው ያሳዘነችኝ እውነት ለእሷ አይገባትም። በእርግጥ ባትጠብቀው ምንም አይገርምም። ምናልባት ያን ሁሉ ነገር አድርጎ ይመለሳል አንድ ቀን ይመጣል ብላ ማሰቧ ልክ ሊሆን ይችላል። ነገር ግን በጣም ተጫውቶባታል። At least እንደዚህ ያሉ ነገር ቢያደርግም እንኳን፣ ቀለበት ቢያደርግም፣ ምንም ነገር ባያደርግ ቢያንስ ለእሷ መጠንቀቅ ነበረበት ብዬ አስባለሁ። ተመልካቾቻችን፣ አንደኛ ነገር እንደተለያዩ ወደ ግንኙነት መጀመሩ፣ ሁለተኛ ነገር ደግሞ ብዙም ሳይቆይ ቀለበት ማድረጉ ትንሽ ያበሳጫል። At least እንድትረሳው እንኳን ጊዜ ቢሰጣት ጥሩ ነበረ። ሄኖክ ድንቁ እውነት ጎድቷታል። አንደኛ ነገር ግንኙነታቸውም ላይ የመጀመሪያው እንድትጠራጠረውም ሆነ ከውጭ የሚመጣውን ነገር እንዳትቋቋም ያደረገ በፊት ታሪኩ በሱ ምክንያት ነው። ሁለተኛው ነገር ደግሞ ያን እንኳን አሜን ብላ ተቀብላ በፊት ታሪኩን አይመለከተኝም ስለ በፊት ታሪኩ ብላ ተቀብለው እንኳን እየኖረች ሳለ በላዋ ላይ ሌላ ሴት ጋር እየሄደ እንደሆነ ስታውቅ ነው የተለያዩት። እንግዲህ አመል ነው። እኔም አሁን አመል ነው እንግዲህ ምን ይደረጋል። ነገር ግን እኔ ታሪክ ራሱ እንዳይደግም እላለሁ ተመልካቾቻችን። ራሱን ደግሞ ታሪክ ማሂም ላይ እንግዲህ cheat አደረገብኝ ምናምን cheat ያደርግባታል ብዬ አላስብም። ሜላት ነብዩ እውነት ይሄ አይገባትም ለሷ፣ እውነት ይሄ አይገባትም። ነገር ግን እንግዲህ በጣም ተጎድታለች፣ በጣም አዝናለች፣ ውስጧ ተሰብሯል፣ ልቧ ተሰብሯል። ሌላ ሰው ለማመን እንኳን ከባድ ሆኖባታል። ምክንያቱም በጣም ትወደዋለች፣ በጣም ይወደኛል ብላም ታስብ ነበረ። ነገር ግን እንደዚህ ያለ ነገር ይወደኛል ብለን ከምናስበው ሰው እንደዚህ ያለ ነገር ሲፈጠር ሌላ ሰው ለማመን እንኳን እድል አንሰጥም አንዳንድ ጊዜና ይሄ አይገባትም ለሜላት፣ እውነት ይሄ አይገባትም። ግን እኔ ልልሽ የምፈልገው ሜላትዬ፣ እግዚአብሔር ሲሰጥ ምንም የሚሳነው ነገር የለም እና ታገሽ፣ ጠብቂ። ያንቺ የራስሽን አቻሽን ለአንቺ የሚመጥንሽን ይሰጥሻል ብዬ አስባለሁኝ። እንግዲህ ይታደሉታል እንጂ አይታገሉትም። ለአንቺ ካልሆነ፣ የአንቺ ካልሆነ ታዩ ጥንቅር ብሎ ይቅር። ድሮም ለአንቺ አልተፈጠረም ነበር ማለት ነው። ለሜላት ነብዩ ባይፈጠር ነው። ስለዚህ ተስፋ ቆርጠሽ ከዚህ በኋላ ታዩ እርግፍ አርገሽ ትተሽው የራስሽን ህይወት ራስሽን አጽናኝና ራስሽን አስተካክለሽ የራስሽን ህይወት ጀምሪ እላለሁኝ። ምክንያቱም እንግዲህ ቀለበት አድርገዋል። ከቀለበት በኋላ እንግዲህ ወደ ሰርጉ ዝግጅት መግባታቸው ስለማይቀር ተመልካቾቻችን ይሄ ማለት እፈልጋለሁ። ተመልካቾቻችን እንግዲህ ስንወድ ስናፈቅር ባፈቀርነው ልክ መፈቀር እንፈልጋለን። ነገር ግን አንዳንድ ጊዜ ፈጣሪ የማይሆን ነገር ከሆነ ሊፈትነን ይችላል እንጂ ለእኛ የተሻለ ነገር አዘጋጅቶልን ነው የሚሆነው። ስለዚህ ሜላት ለአንቺ የተሻለ የተሻለ ሰው ከምለው በላይ የተሻለ ሰው እንዲሰጥሽ ምኞቴ፣ ፍላጎቴ፣ ጸሎቴም ነው። ተመልካቾቻችን የዛሬ ቪዲዮ ይሄን ይመስላል። የዛሬ ቪዲዮ ይሄን ይመስላል። እስከ መጨረሻው ሰዓት ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩስ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።